የተሳሳተ ውሳኔ ወስነን ማይሆን ቦታ ላይ ካልወደቅን እና ከዛ ነገር ተምረን progress ማድረግ ካልቻለን ህይወት ላይ ምኑ ጋ ነው፣ ምኑን ነው የምንኖረው ታዲያ? እስቲ ያስቡት።
ቻናሌን subscribe አድርጎ እሺ።
ሰላም፣ እንዴት ናችሁ? ደህና ናችሁ? ተመልሼ መጥቻለሁ በሌላ ቪዲዮ። በዚህኛው ዙር ደግሞ ባለፈው እህቴ ነገረችኝን or ደግሞ ያለችኝን አንድ ነገር ነግራችሁ እፈልጋለሁ። ምን አለችኝ መሰለኝ? በስልክ እያወራ ነው። እኔ 17 ዓመት፣ 18 ዓመቴ በ20ዎች ውስጥ ሆኜ አሁን ያለኝን እውቀት ባውቅ ኖሮ እንዴት ደስ ይለኝ ነበረ። ሁላችንም እንላለን። ምን አለ ዛሬ የገባኝ ነገር የዛሬ 2 ዓመት በገባኝ፣ ምን አለ ዛሬ የገባኝ ነገር ያኔ የ20 ዓመት ምናምን ወጣት እያለሁ ስፈነዳ ቢገባኝ ብለን እንላለን። ብዙ ጊዜ እንላለን። ግን what's the point of it? ህይወት ሳንኖራት ከገባችን የመኖራችን ትርጉሙ ራሱ ምን እንኳ ነው? ሰውን አምነነው ካልካደን ነው፣ የተሳሳተ ውሳኔ ወስነን ማይሆን ቦታ ላይ ካልወደቅን እና ከዛ ነገር ተምረን progress ማድረግ ካልቻለን ህይወት ላይ ምኑ ጋ ነው፣ ምኑን ነው የምንኖረው ታዲያ? እስቲ ያስቡት። እውቀቱ አላችሁ፣ ብስለቱ አላችሁ፣ ችሎታው አላችሁ፣ ብቃቱ አላችሁ፣ ሁሉ ነገሩ አላችሁ እና የ20 ዓመት or ደግሞ የ18 የ19 ዓመት ሰው ወጣት ናችሁ። What እያንዳንዱ የህይወት ውሳኔያችሁ perfect ነው የሚሆነው። Decision ኦቻችሁ ቆንጆ ነው የሚሆኑት። አጋጣሚዎቹ ልክ ነው የሚሆኑት። Perfect life መኖር በራሱ፣ life ራሱ እኮ perfect አይደለችም አይደለ? በ imperfection ውስጥ ያለ ነገር ነው። ታውዝ የሚባለው within the darkness there is a light, within the light there is a darkness። በብርሃን ውስጥ ጨለማ አለ፣ በጨለማ ውስጥ ብርሃን አለ። ያ ነው ህይወት። Perfection ብሎ ነገር expect የሚያደርግ በራሱ ልክ አይደለም። አሁን አሁን ላይ ግን ብዙ ብዙ ጊዜ ግን እንመኛለን። ያኔ የወደቅኩበት ቦታ ባልወድቅ፣ ያኔ የተሳሳትኩበት ቦታ ባልሳሳት፣ ያኔ ያረኩትን ነገር ባላረግ እንላለን። ግን እንደዛ አስፈላጊ እንኳን አረግነው፣ እንኳን ደነዘዝን፣ እንኳን ፈዘዝን፣ እንኳን ተጃጃልን፣ እንኳን ያን ውሳኔ ወሰንን፣ እንኳን ያን ቢዝነስ ለመስራት ሞከርን፣ እንኳን ከሰርን፣ literally happen ያደረገው ነገሮች ሁላ እንኳን happen አደረጉ። ምክንያቱም this is life after all፣ experience ኡ ነው፣ process ኡ ነው እንጂ ህይወት እኮ achievement ኡ አይደለም፣ አይደለ እንዴ? እና ደግሞ reality እናንተ perfect ስለሆናችሁ ብቻ እናንተ እንደፈለጋችሁት unfold የሚያደርግ ነገር አለ። ለምሳሌ ምን አለ መሰላችሁ፣ እውነታ የህይወትን እውነታ የሚገልጸው ፈጣሪ ነው። በቃ የእናንተን ጊዜ፣ የእናንተን ሁኔታ or ደግሞ situation ኦችን create አድርጎ የሚሰጣችሁ ፈጣሪ ነው። በሆነ situation ላይ የሚያስቀምጣችሁ ፈጣሪ ነው። Of course ፈጣሪ ብቻ ሳይሆን ትላንትና የነበራችሁበት መንገድን መጥቶ የሆነ ቦታ ይወስዳችኋል። ግን ያን reality ንም ቢሆን የፈጠረው ፈጣሪ ነው። እናንተ የሚፈልገው ፈጣሪ reality ውን shift እንድታረጉ፣ ይሄን የዓለም እውነታ እንድትቀይሩ or ደግሞ የመቀየር ኃይል እንዳለ እንዲሰማን ሳይሆን በዛ እውነታ ላይ እንዴት react አደረጋችሁ ነው። አሁን ለምሳሌ ሰው መጥቶ offend ያደረጋችሁ፣ ፊታችሁ መጥቶ ሰደባችሁ፣ እቃ ወረወረባችሁ ላላችሁ እናንተ እንዴት react አደረጋችሁ ነው። ገባችሁ? እናንተ መልሳችሁ እቃውን መወርወር ትችላላችሁ። Or ደግሞ አባዬ ተረጋጋ፣ እንደዚህ አትቆጣ ምናምን ብላችሁ አረጋጋችሁ ማለት ትችላላችሁ። Or ደግሞ literally ብድግ ብላችሁ ከዛ ቦታ ሸሽታችሁ መሄድ ትችላላችሁ። የእናንተ life decision or ደግሞ የእናንተ will depend የሚያደርገው react ያደረጋችሁበት መንገድ ላይ ነው እንጂ reality ላይ አይደለም። ስለዚህ በህይወት ያጠፋነው ጥፋቶች እንዳለ reality ውን መቀየር አንችልም። የተሻለ ውሳኔ መወሰን ግን እንችል ነበረ። ግን የተሻለ ውሳኔ ሊያስወስን የሚችል እውቀት አልነበረንም ያኔ። ዛሬ ግን እነዛ ስህተቶች ደግሞ ቢመጡ፣ እነዛ ሲቹዌሽኖች፣ እነዛ reality ዎች ድጋሚ unfold ቢያደርጉ በህይወታችን እንዴት አድርገን መወሰን እንደምንችል or ደግሞ ምንን ከምን ለይተን or ምንን መውሰድ እንዳለብን፣ ምንን መተው እንዳለብን እናውቃለን። ይህን ደግሞ ያወቅነው የኖርነውን ህይወት ስለኖርን፣ ያሳለፍነውን ስህተት ስለተሳሳትን፣ ያወቅናቸውን ነገሮች ሁላ ስላወቅን፣ ያኔ ስለወደቅን ነው ዛሬ መነሳት የምንችለው። By the way አወዳደቁንም የምናውቀው፣ እስኬት ልንወድቅ እንደምንችል፣ እስኬት ልንሰበር እንደምንችል የምናውቀው ያኔ ስለወደቅን ነው። Literally ምንም የማያውቅ ሰው እኮ በቃ ምንም አያውቅም አይደለ? ስለዚህ እውቀት ከ space ዘንቦ የሰው አእምሮ ውስጥ የሚመጣ ነገር አለ። Knowledge የሆነ ከ experience or ደግሞ ከልምድ፣ ከህይወት ልምድ ተነስታችሁ የምታገኙት ነገር ነው። የሆነ ነገር ስትኖሩት፣ experience ስታደርጉት ነው እውቀቱ የሚኖራችሁ። ያ እውቀት ደግሞ በሚቀጥለው የተለየ adventure ላይ፣ የተለየ የህይወት process ላይ ስትደርሱ ትጠቀሙታላችሁ። ሲጀመር ፈጣሪ ራሱ ከሆነ ነገር እስክትማሩ ድረስ ችግሩን ደጋግሞ ያመጣላችኋል የሚባለው እሱ ነገር በጣም ነው የማምነው። ከዛ ሰው፣ ከዛ situation፣ ከዛ የ life style፣ ከዛ ያላችሁበት ጥሩ የሚሆን መጥፎ ቦታ ማወቅ ያለባችሁ እስክታውቁ ድረስ አያወጣችሁም። ልውጣ ብላችሁ ትታገሉ ራሱ መልሶ ይስባችኋል። የወጣችሁ መስላችሁና ያን ሰው፣ ያን አካባቢ፣ ያን ስራ፣ ያን ማህበረሰብ ጥላችሁ ትወጡና መልሳችሁ ግን ያንን የሚመስል ማህበረሰብ፣ ያንን የሚመስል ትዳር፣ ያንን የሚመስል ጓደኛ፣ ያንን የሚመስል የስራ atmosphere ውስጥ መልሶ ይከታችኋል። ምክንያቱም ካለፈው ነገር የተማራችሁት ነገር የለም። በቃ ልክ አይደለም ብላችሁ ስላሰባችሁ ብቻ የተነሳችሁት ገባችሁ። ስለዚህ መኖር ያለብን ነገር experience አድርገን ነው መኖር ያለብን። ወደቅንም ተነሳንም፣ አለፈልንም አላለፈልንም፣ ተሳካልንም አልተሳካልንም መኖር ስላለብን perfect የሆነ life adventure አትጠብቁ። Literally አትጠብቁ። Anyways ዛሬ ቪዲዮ ይህን ይመስላል። አሳውቁኝ እስኪ እናንተ በህይወታችሁ አውቀው ወር ደግሞ ባላረገው ብላችሁ የምትመኙበት ወር ደግሞ ይሄን ጊዜ ይሄን ባቅ ኖሮ ብላችሁ የምትመኙበት ጊዜ አለ ወይስ? እሱስ ከሆነ ለምን ፈለጋችሁት የሚለውን comment ላይ አሳውቁኝ። አመሰግናለሁ። ወዳችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።
Goodbye.